በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ማህደረ ተዋህዶ ነው። እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት የደግነት ባለቤት እርሱ ቸሩ መድኃኔዓለም እንደረዳን መጠን የነጻች የጎላች የተረዳች የተዋህዶ እምነታችንን ከተለያዩ ምንጮች እያመጣን በተለያዩ ርዕሰ ጉዳዮች የምንነጋገርበት መንፈሳዊ የዩቱብ አገልግሎታችን ነው። በቅርባችን ካሉ በእጃችን ካሉ ምንጮች እየጠቀስን አንዳንድ ጊዜም ወደ website ኡም ደግሞ ገባ እያልን በኦርቶዶክስ ተዋህዶ ቤተክርስቲያን እምነትና ስርዓት የተጻፉ መልእክቶችን እያየን ወደ እናንተ የምናደርሰው መልእክታችን ነው። ለዛሬም እድሜውን አበድሮ ለዚህ ሰዓትና ደቂቃ ያደረሰን አምላካችን ክፍል 4 በሆነው በተለይም ከታቦት ጋራ የሚነሱ ጥያቄዎች አሉና ብዙዎችም ደግሞ ባለማወቅ እንዲህ ነው እንዲህ ነው እያሉ የሚናገሩት ጉዳይ ስላለ ለእያንዳንዱ መንፈሳዊ ጥያቄ ደግሞ አንዳችም እንከን የሌለባት ቅድስት ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን ምላሽ ስላላት አንድም እያለች እያመሰጠረች የምትነግረን ስላለ መጽሐፍቶችን አገላብጠን እንግዲህ ለዛሬም እሱ አምላካችን የወደደውን ታቦትን በተመለከተ ልናውቀው የሚገባ በእኛም በሌሎችም አይምሮ ተቀምጦ ምላሽ ልናገኝለት የሚያስፈልገውን አንዳንድ ጉዳዮችን ነው ይዘን የተመለስነው። እግዚአብሔር አምላካችን እንግዲህ በዛሬም በክፍል 4 መልእክታችን ይህንኑ ታቦትን በተመለከተ እንድንሰማው የፈቀደልንን በልባችን ጽላት እንዲጽፍልን እየተማጸንነው ነው። የምህረት የደግነት የይቅርታ የበረከት አምላክ ቸሩ መድኃኔዓለም ይችል ዕለት እንድናያት ስለፈቀደልን ከምንም ነገር በላይ እያመሰገን ነው መርሃ ግብራችን የምንጀምረው። አዛኝት እናቱ እመብርሃን ከሁላችን ጋር ትሁንልን። ከታቦት ጋር በተያያዘ 3 መልእክቶችን ወደ እናንተ አድርሰናል። በዛ ውስጥም ብዙ ነገሮች እንዳገኛችሁ ተስፋ እናደርጋለን። እንደው አንዴ ከጀመርነው በደንብ አድርገን አበላልተን እንድንሄድበት ስለሚያስፈልግ ነው። ካልተማሩ ማወቅ ካላወቁ መጽደቅ የለምና አንዳንዶች እንዲሁ ባለማወቅ ወይም መስሏቸው ወይም እኛን ኦርቶዶክሳውያን ያናደዱ እየመሰላቸው በተለያየ ሁኔታ በየዩቱቡ በየፌስቡኩ ብቻ በአጠቃላይ ባለው social media እየተጠቀሙ የሚናገሯቸው ነገሮች ይኖራሉ። እኛ እነሱ መናገራቸው አይደለም የሚያስደንቀን፣ የራሳችንን እኛስ ውስጥ ያለነው እናውቀዋለን ወይ የሚለው ላይ ነው ትኩረት የምንሰጠውና አንድ ሰው የራሱን ቤቱን ማንነቱን ካወቀ ሌላ ቢመጣበት አያስደንቀውም፣ አይደነግጥም፣ እንግዳ አይሆንበትም። እና ቤተክርስቲያናችን የምታስተምረን ትምህርት ስላለ እሱን ሙሉ አድርገን መከታተል ስለሚገባን ነው ይሄንን እንግዲህ አጽንኦት ሰጥተን የምንነጋገረው። አምላካችን በዚህ መልኩ እንዲያስተምረን እንዲመክረን የምንሰማውን በልባችን ጽላት እንዲጽፍልን እየተማጸን ነው። ወደ ዛሬው መርሃ ግብራችን እንሄዳለን። የዛሬውን መርሃ ግብራችን በጥያቄና መልስ የቀረበው ታቦት ለምን በዛ፣ ታቦት ለምን ይሰረቃል የሚሉና ሌሎችም ከዚሁ ጋር የተያያዙ ጉዳዮችን የምናነሳበት ስለሆነ ከሱ በማስቀደም ግን እንደው አንዳንድ መነሻ እንዲሆነን ስለ ታቦት ምንነት አንድ ሁለት ነገሮች እናንሳና ወደ ጥያቄዎቹና ወይም ደግሞ ልናውቃቸው ወደሚገቡ መልእክቶች እናልፋለን። ታቦት ወይም ምስዋ። ታቦት አስርቱ ቃላት የተጻፉባቸው የሁለቱ ጽላት ማህደር መንበር፣ ምስዋ፣ በመንበር ላይ የሚቀመጥ ጽላት ማለት ነው። ከቅዱሳት ንዋያት አንዱ ታቦት ነው። ታቦት ማለትም መገለጫ፣ መታያ፣ ማደሪያ ማለት ሲሆን በብሉይ ኪዳን የነበረው ታቦትና ጽላት ይለያይ ነበር። ምክንያቱም ታቦት አራት ማዕዘን ሆኖ የተሰራ ሁለት መሎጊያ ወይም መሸከሚያ ያለው አራት ሰዎች እንዲሸከሙት ሆኖ የተሰራ ከቦታ ቦታ የሚንቀሳቀስ ሲሆን አስርቱ ቃላት የተጻፉበት ሰሌዳ ወይም እብን ጽላት ማለት ነው የሚቀመጥበት ነበር። ዛሬ ግን ታቦቱም ጽላቱም አንድ ነው። አስርቱ ቃላትም እንደ ቀድሞ ከጽላቱ ላይ በዝርዝር አይጻፉም። የብሉይ ኪዳን ታቦት አሰራሩና አቀራረጹ በኦሪት ዘጸአት ምዕራፍ 25 ከቁጥር 10 ጀምሮ የተገለጠ ሲሆን ይዘነው የምንሄደው የሐዲስ ኪዳኑን ታቦት ነውና አሁን የምንነጋገረው ትኩረታችንም ከዚሁ ላይ ይሆናል። የአዲስ ኪዳን ታቦት አሰራሩ፣ አቀራረጹ ከቦታ ወደ ቦታ የሚንቀሳቀስ ለአንድ ሰው የሚቻል ሆኖ ይሰራል። ታቦት ከቦታ ወደ ቦታ ይዛወር እንደነበረው እንደ እስራኤል ልጆች ታቦት ከቦታ ወደ ቦታ የሚዛወር ይሁን ይለናል ፍትህ መንፈሳዊ አንቀጽ 1 ቁጥር 6፣ ፈውስ መንፈሳዊ አንቀጽ 30 ክፍል 1 እስከ 2። ሲቀረጽም ከላይ ቅድስት ሥላሴን ዝቅ ብሎ እመቤታችን አንገቷን አቅንቶ ከዚያ ዝቅ ብሎ የባለቤቱን ማለትም የባለቤቱን ሰማዕትም ሐዋርያም መልአክም ጻድቅም ቢሆን አንገቱን ወደ ላይ ወደ እመቤታችን አቅንቶ ይቀርጻል ወይም ይቀርጻል። ይህ ምሳሌነቱ ባለቤቱ ማለትም የዛ የጽላቱ ባለቤት ጻድቁ ወይም ሐዋርያው ሊሆን ይችላል ከእመቤታችን፣ እመቤታችን ከቅድስት ሥላሴ የሚያማልዱን መሆናቸውን ለማስረዳት ነው። በአጻጻፍም ጊዜ ከላይ አልፋ ወኦ ቤጣ የውጣ ብሎ የጌታን ስም የዮሐንስ ወንጌላዊውን ዘረፈቀ ውስጠ ሕጽኑ ይለዋልና አስጠግቶ ሁለተኛ የባለቤቱን ሶስተኛ ምስለ ፍቁር ወልዳን ይጽፋል። እንዲህ ሆኖ ከተቀረጸ በኋላ ቀጥታ በጳጳስ ተባርኮ በሜሮን ይከብራል። ከዚያም ለአገልግሎት በመንበሩ ይሰየማል። ኤጲስቆጶስ የመሰዊያውን ታቦት በሚባርክበት ጊዜ በሰምና በዘይት ያብሩ። በምትባርክበትም ጊዜ ከእርሱ ጋር 7 ቀሳውስት ይኑሩ። የደስታ ቅባት በሆነ በሜሮን ይቅባው፣ የእግዚአብሔር ማኅተም ነውና በውስጧም ይቀድስ ዘንድ ይገባል ይላል ፍትሕ መንፈሳዊ አንቀጽ 1 ቁጥር 4። ታቦት በአንድም በሌላም ምክንያት ወደ ውጭ ወጥቶ በማይገባው ሰው እጅ ተዳሶ ቢመለስ ወይም ቢማረክ እንደገና በሜሮን ይከብራል። መሰዊያው ቢሰበር ወይም ቢፈልስ ወይም ቢማረክ እንደገና ይቀድሱት። ፍትሕ መንፈሳዊ አንቀጽ 1 ቁጥር 6፣ ፈውስ መንፈሳዊ አንቀጽ 30 ክፍል 2 እና 6። በብሉይ ኪዳን የነበረው ታቦት እግዚአብሔር የሚያድርበትና በዚያ ላይ ሆኖ እየተገለጠ ሊቀ ካህናቱን የሚያነጋግርበት እንዲሁም እስራኤላውያን የሚማጸኑበት ከጠላት እጅም የሚድኑበት ነበር። ሆኖም በአዲስ ኪዳን ላለው ምሳሌ ሲሆን ምሳሌነቱም ታቦት የእመቤታችን፣ ጽላት ከእመቤታችን የነሳው የስጋዋ የነፍሷ ቃሉ ወይም በሰሌዳው ላይ የተጻፉት አስርቱ ቃላት ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተዋሃደ የአካላዊ ቃል ምሳሌ በመሆኑ ነው። የአዲስ ኪዳን ታቦት ከዚህ የሚለይበት አገልግሎቱ ካህናት ህብስተ አኮቴቱን፣ ጽዋ በረከቱን ስጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር ወደ መሆን ይለወጥ ዘንድ የሚያከብሩበት ነው። ስሙም መሰዊያ ይባላል። ያለ ታቦትም መስዋዕት አይቀርብም። ከቀድሞውም ያሁኑ እንዲበልጥ የታወቀ የተረዳ ነው። የቀደመው የድኩማን እንስሳት የላም፣ የበግ፣ የፍየል ደም ይረጭ ነበር። የአሁኑ ግን የአማናዊ መስዋዕት የክርስቶስ ስጋና ደም ይሰዋበታልና። ታቦት የተሰጠ ከማን ነው ቢሉ ከእግዚአብሔር ነው። ወደ እኔ ወደ ተራራው ውጣ፣ በዚያም እኔ የጻፍኩትን ሕግና ትእዛዝ የድንጋይም ጽላት እሰጥሃለሁ፣ ሕግንም ትሰራላቸዋለህ ይላል በዘጸአት ምዕራፍ 24 ቁጥር 12። ታቦት የእግዚአብሔር ማደሪያ እንደመሆኑ የአክብሮ ስግደት ይሰገድለታል። ኢያሱም ልብሱን ቀደደ፣ እርሱና የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸውም ላይ ትቢያ ነሰነሱ ይላል ኢያሱ 7:6። እግዚአብሔርም በታቦቱ ላይ አድሮ ለኢያሱ ማድረግ የሚገባውን ነግሮታል። የማይገባው ያልተሾመ ሰው ሊነካውና ሊዳስሰው አይገባም። በእናንተና በታቦቱ መካከል ያለው ርቀት በስፍር 2000 ያህል ክንድ ይሁን። ኢያሱ ምዕራፍ 3 ቁጥር 4። ዛሬ ግን የግድ ያን ያህል ርቀት ባያስፈልግም አክብሮ የግድ ይገባዋልና በመጠነኛ ርቀት ይከበራል። ብዙ ጊዜ ጥንቃቄ ሲደረግበት አይታይም ነበር። ከቅርብ ጊዜ ወዲህ ግን ኦርቶዶክሳውያን ወጣቶች የተዋሕዶ ልጆች በጥምቀትና በልዩ ልዩ በዓላት ጊዜ ለክብረ ታቦት የሚያሳዩት ቀናይነት እጅግ ይበል የሚያሰኝ ነው። በማናለብኝነት ወይም በቸልተኝነት በማንኛውም ሁኔታ በበጎም ይሁን በክፉ ስልጣኑ ሳይኖረው ወደ ታቦት መቅረብና መንካት ወይም መዳሰስ ግን ያስቀስፋል። ወደ አውድማ ዳርም በደረሱ ጊዜ ላሞቹ ሰረገላውን ሲስቡ የእግዚአብሔር ታቦት ዘንበል ብላለችና ታቦቷን ሊይዝ ኦዛ እጁን ዘረጋ። እግዚአብሔርም በኦዛ ላይ ተቆጣ፣ እጁንም ወደ እግዚአብሔር ታቦት ስለዘረጋ ቀሰፈው፣ በዚያም በእግዚአብሔር ፊት ሞተ ይላል አንደኛ ዜና ምዕራፍ 13 ቁጥር 9። ከታቦቱ የተነሳ ፍሩ፣ በአይምሯችሁ ጎዶሎነትም ያለ ንጽሕና ወደ ታቦቱ አትቅረቡ፣ በንጽሕና በታላቅ ጥንቃቄ ሆናችሁ ቅረቡ እንጂ። ምስዋዕስ መንፈሳዊ ነው እንጂ መንፈስ ቅዱስ ያላደረበት አይምሰላችሁ። ማንም ርኩስ ወይም የተዳደፈ ሳይነጻ ወደ ታቦቱ አይቅረብ እንዲል ፈውስ መንፈሳዊ አንቀጽ 30 ክፍል 4። በታቦት ፊት መስገድ እንደሚገባ ሁሉ በእጅ እያጨበጨቡ በእግር እያሸበሸቡ እልል እያሉ ዝማሬ ማቅረብም ይገባል። ዳዊትና የእስራኤልን ቤት ሁሉ በእልልታ ቀንደ መለከት እየነፉ የእግዚአብሔርን ታቦት አመጧት ይላል ሁለተኛ ሳሙኤል ምዕራፍ 6 ቁጥር 15። ዳዊትም የእስራኤል ንጉሥ ሲሆን በእግዚአብሔር ታቦት ፊት መዘመርን ቸል አላለም። ሚስቱ ሜልኮል እንኳ ከሚዘፍኑት አንዱ እንደሚገለጥ የእስራኤል ንጉሥ በአገልጋዮቹ ሚስቶች ፊት በመገለጡ ምንኛ የተከበረ ነው ብላ በአሽሙር የማይገባ ቃል ስትናገረው የመለሰላት መልስ በእግዚአብሔር ፊት ዘምሬአለሁ፣ በእግዚአብሔር ሕዝብ በእስራኤል ላይ አለቃ እሆን ዘንድ ከአባትሽና ከቤቱ ሁሉ ይልቅ የመረጠኝ እግዚአብሔር የተመሰገነ ይሁን። ስለዚህም በእግዚአብሔር ፊት እጫወታለሁ እዘምራለሁም፣ አሁንም እገለጣለሁ። በዓይንሽ ፊትና እንዴት ከበርክ ባልሽባቸው ሴቶች ልጆች ፊት የተናቅኩ እሆናለሁ የሚል ነበር። ነገር ግን ከዚህ ላይ የሚገርመውና የሚደንቀው የሳኦልም ልጅ ሜልኮል እስከ ሞተችበት ቀን ድረስ ልጅ አልወለደችም የሚለው ነው። ሁለተኛ ሳሙኤል ምዕራፍ 7 ከቁጥር 20 ጀምሮ። ዛሬም ቢሆን በታቦት ፊት አለመስገድና አለመዘመር ትዕቢት ሆኖ ሳለ የሚሰግዱትንና የሚዘምሩትን መንቀፍና ማሽሟጠጥ እንደ ሜልኮል ያደርጋል። በሐዲስም ምስዋዑን ወይም ታቦቱን የሚንቅ የሚያቃልል አንድስ እንኳ ቢኖር ሞትን ይሙት ተብሏል። ፈውስ መንፈሳዊ አንቀጽ 30። ታቦት በሐዲስ ኪዳን የሚያገለግለው ለመሰዊያነት ብቻ አይደለም። እንደ ብሉይ ኪዳኑ በጦርነት ጊዜ ጠላት ይገላል፣ ባህር ይከፍላል፣ የጠላትን ቅጽር ያፈርሳል። አምልኮተ እግዚአብሔርን በማያውቁ ሰዎች ዘንድ ድንቅ ድንቅ ተአምራትን ያደርጋል። ስለሆነም ታቦት በነገሮች ሁሉ አስፈላጊ ነው። ሕዝቡ ዮርዳኖስን ሊሻገሩ ከየድንኳናቸው በወጡ ጊዜ የቃል ኪዳኑን ታቦት የተሸከሙ ካህናት በሕዝቡ ፊት ይሄዱ ነበር። የእግዚአብሔርንም የቃል ኪዳኑን ታቦት የተሸከሙ ካህናት በዮርዳኖስ መካከል በደረቅ መሬት ጸንተው ቆመው ነበር። ሕዝቡም ሁሉ ዮርዳኖስን ፈጽሞ እስኪሻገሩ ድረስ የእስራኤል ልጆች ሁሉ በደረቅ መሬት ተሻገሩ። ይህ የሆነው የቃል ኪዳኑ ታቦት ከሕዝቡ ጋር ስለነበር ነው። ኢያሱ ምዕራፍ 3 ቁጥር 14። በሀገራችንም በየጊዜው የተደረጉ ታሪኮች እንደምናነበው ነገስታቱ ለዘመቻ ከሀገራቸው ሲወጡ ካህናትን ታቦት አስይዘው ይዘምቱ ነበር። እግዚአብሔርም አያሳፍራቸውም ነበር። ይህም የሚያሳየው ታቦት በአዲስ ኪዳንም ቢሆን እንዲኖር የእግዚአብሔር ፈቃድ መሆኑንና እግዚአብሔርም በታቦቱ እያደረ ወዳጆቹን የሚረዳ መሆኑን ነው። እንግዲህ ከብዙ በጥቂቱ ታቦትን በተመለከተ መቼም ስለሚኖረው ስለምናደርገው ክብር እስከ ዛሬም ባደረስናችሁ ዛሬም ባጭሩ ቀንጨብ አድርገን ባስደመጥናችሁ ብዙ ነገሮችን ይዘናል ብለን ተስፋ እናደርጋለን። አሁን ወደ ጥያቄዎቻችን እንምጣ። ከዚሁ ጋር የሚነሱ ጥያቄዎች ስላሉ እኛም ለዚያ ምላሽ እናገኝ ዘንድ ጥያቄዎችም ደግሞ መቼስ ልብ ካለ ሰምተው ለካ እንደዚህ ነው ብለው ትርጉሙን ተረድተው የቅድስት ቤተክርስቲያናችንን ትምህርት የበለጠ ጠንቅቀው ያውቁ ዘንድ ምላሻችንን እንዲናደርስ። ታቦትን በተመለከተ ከሚነሱ ጥያቄዎች ውስጥ አንደኛው በተቃውሞ የሚነሳው እግዚአብሔር ለሙሴ የሰጠው ጽላት አንድ ብቻ ነበር። ነገር ግን ዛሬ በአዲስ ኪዳን በእግዚአብሔር፣ በእመቤታችን፣ በነቢያት፣ በሐዋርያት፣ በጻድቃን፣ በሰማዕታት፣ በቅዱሳን ሊቃውንት ስም ታቦት ይቀረጻል። እናም ይህ አሰራር ከትእዛዝ እግዚአብሔር የወጣ አይደለም ወይ የሚል ነው። ለምን በዛ ነው ጥያቄው። መጀመሪያ ታቦት ወይም ጽላት እንዲቀረጽ ያዘዘው እንዴት እንደሚቀረጽ የሚያስተማረው ባለቤቱ እግዚአብሔር ነው። ይህም የሆነው ሙሴ ከእግዚአብሔር የተሰጠውን ጽላት ይዞ ከተራራ ሲወርድ እስራኤላውያን ሁለት እጓላተ ላህም አቁመው ሲሰግዱ በማየቱ ተበጻብጾ ወይም ተበሳጭቶ ሰብሯቸዋልና ለእነዚያ መተኪያ ነው። ከዚያ በኋላ ወደ እግዚአብሔር ቢያመለክት ግን እግዚአብሔር ዳግመኛ ወደ ተራራው ውጣና ልስጥህ አላለውም። ሁለት የድንጋይ ጽላት እንደ ፊተኞቹ አድርገህ ቅረጽ፣ ወደ እኔም ወደ ተራራው ውጣ፣ በሰበርካቸው በፊተኞቹ ጽላቶች የነበሩትን ቃላት እጽፍባቸዋለሁ አለው። ዘጸአት ምዕራፍ 34 ቁጥር 1። ሙሴም እግዚአብሔር እንዳዘዘው አድርጎ ሰርቶ ይዞ ከወጣ በኋላ ቃሉ በግብረ አምላካዊ በተአምራት ተጽፎ ተገኝቷል። በመሆኑም ይህ የሚያስረዳው እንዲህ ከጥንቃቄ ጉድለት እየተሰበረና እየጠፋ ቢያስቸግር ሙሴን የመሰለ ቅሩበ እግዚአብሔር ወይም የተሾመ ሁሉ በዚህ መንገድ መስራትና መጠቀም እንደሚችል ነው። እንዲሁም ዛሬ በሐዲስ ኪዳን ቤተ ክርስቲያን የሚሰራው በየቦታው በመሆኑ ቤተ ክርስቲያንም ከተሰራ ዘንድ መሰዊያ ያስፈልጋልና ነው። ስለዚህ በቅዱሳን ስም ቤተ ክርስቲያን ሲሰራ ታቦትም ይቀረጽላቸዋል። እግዚአብሔር ለጃንደረቦች እንዲህ ይላልና በቤቴና በቅጥሬ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ ስም የሚያስጠራ ቦታን እሰጣቸዋለሁ፣ የማይጠፋ የዘላለም ስምንም እሰጣቸዋለሁ ብሏል። ኢሳይያስ 56 ቁጥር 4። ዳግመኛም ማስተዋል ያለብን እግዚአብሔር ለዓለም ሕዝብ በመላ አንድ ነገር ብቻ ሰጥቶ በዚህ ብቻ ተጠቀሙ የሚል አምላክ አለመሆኑን ነው። ምክንያቱም እንዲህ ብሎ ማሰብ ለዓለም ሕዝብ በመላ አንድ መጽሐፍ ቅዱስ ብቻ ይበቃዋል እንደማለት ነው። ይህም የማያራምድ እንግትር ሐሳብ ነው። ሌላው ታቦት ለምን ይሰረቃል የሚለው ነው። ሁለተኛው ተቃውሞ ታቦት በእውነት የእግዚአብሔር ማደሪያ፣ የሕዝቡ መማፀኛና መመስገኛ ወይም ማመስገኛ ከሆነ፣ ሕዝበ እግዚአብሔርንም የሚጠብቅ ከሆነ ስለምን በባዕዳን እጅ ይወድቃል? በሌቦችና በወንበዴዎችስ ለምን ይሰረቃል የሚል ነው። ከዚህ ሁሉ አስቀድሞ ሊስተዋል የሚገባው ጉዳይ እግዚአብሔር ማንኛውንም ስራውን የሚሰራው በምክንያት መሆኑን ነው።
ምክንያቶቹን ግን ከጥቂቶቹ በቀር ሰው ተመራምሮ አይደርስባቸውም። ሰው የሚናገረውና የሚሰራው በጊዜ ሂደትና የገባውና የተረዳውን ያወቀውን ምናልባትም ወደፊት ሊያውቀው የሚችለውን ነገር ነው። እግዚአብሔር ግን ሁልጊዜ ማእምር አምላክ በመሆኑ ሁልጊዜ የሚያውቀውን ሁልጊዜ ይሰራል። ይህም ከተነሳ ዘንድ አብሮ ሊነሳ የሚገባው ጉዳይ የምዕመናን መታረድና ከሀገር መሰደድ፣ የቤተ ክርስቲያን መቃጠል፣ የመጽሐፍት መቆንጸል የእግዚአብሔር ፈቃድ ነውን የሚለው ጭምር ነው። እንግዲህ ይህ ሲሆን እግዚአብሔር ያውቃል። የምዕመናን ስቃይም ፈቃዱ አይደለም፣ ቢሆንም ዝም ይላል። ዝም ማለቱ ግን ምዕመናን በዚህ ዓለም በመከራ ላይ መከራ፣ በሐዘን ላይ ሐዘን ቢደርስባቸውም ቢፈራረቅባቸውም መከራው በራሱ በክብር ላይ ክብር፣ በጸጋ ላይ ጸጋ ይጨምርላቸዋል። የክርስቶስን ትእዛዝ እንዲፈጽሙ ያደርጋቸዋል። በዚህ በሚያልፈው በጊዜያዊ መከራ የማያልፈውን ዘላለማዊን ክብር እንዲያድላቸው ያውቃልና። ስለዚህ ነው ሊቃውንትም ማቴዎስ ወንጌል ምዕራፍ 8 ቁጥር 23 እስከ 27ን ሲተረጉሙ ኦሪትን በሰራ ጊዜ ነቢያት፣ ወንጌልን በሰራ ጊዜ ሐዋርያት በግብር መሰሉት፣ በሰውነታቸው መከራ ጸናባቸው፣ ሕጋቸው ኦሪትን ሕጋቸው ወንጌልን አስተዋቸዋለሁ እስኪል ድረስ ወውእቱሰ ይነውም መንገለ ከዋላ ሐመር፣ እርሱ ግን ተኝቶ ነበር። ትዕግስቱን መናገር ነው። አቤቱ ከመከራ አድነን ብለው ለመኑት። መከራ ብትቀበሉ ክብር ይበዛላችኋል እንጂ ምን ያደርጋችኋል ብሎ ከትዕግስቱ ወጥቶ መከራውን አራቀላቸው፣ መከራውም ራቀላቸው ብለው ተርጉመዋል። እናም እግዚአብሔር እያወቀ ዝም የሚለው የሚታገሰው ክብር እንደሚያገኙበት ስለሚያውቅ ነው። ቅዱስ ጳውሎስም ስለዚህ ስለ ክርስቶስ መከራ መቀበልን፣ መሰደብን፣ መጨነቅን፣ መሰደድን፣ መቸገርንም ወደድኩ፣ መከራ በተቀበልኩ ጊዜ ወዲያውኑ እበረታለሁና ያለው ለዚህ ነው። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 10። ቅዱስ ጴጥሮስም ክብር የሚያስገኘው ምን አይነት መከራ እንደሆነ ሲገልጽ ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን በጌትነቱ በተገለጠ ጊዜ ደግሞ ደስ ብሏችሁ ሐሴት እንድታደርጉ ክርስቶስን በመከራ ትመስሉት ዘንድ ደስ ይበላችሁ። ስለ ክርስቶስ ስም ብትነቀፉ ብፁዓን ናችሁ፣ የእግዚአብሔር የኃይሉና የክብሩ መንፈስ በእናንተ ያርፋልና። ከእናንተ መካከል እንደ ነፍሰ ገዳይ ወይም እንደ ሌባ ወይም እንደ ክፉ አድራጊ ወይም በሌሎች ጉዳይ እንደሚገባ ሆኖ መከራ የሚቀበል አይኖር። የክርስቲያን ወገን እንደመሆኑ መከራን ቢቀበል ግን ስለዚህ ስም ወይም ክርስቶስ ስለሚለው ማለት ነው እግዚአብሔርን ያመስግን እንጂ አይፈር ብሏል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 12። እንደዚሁም ነገር ግን አለ በዚሁ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 6 ላይ ነገር ግን በሚመጣባችሁ ልዩ ልዩ መከራ አሁን ጥቂት ታዝናላችሁ፣ በእሳት ካጠሩት ከጥሩ ወርቅ በሚመረጥ ሃይማኖታችሁ እንደምትቀበሉት መከራ መጠን ኢየሱስ ክርስቶስ በሚገለጥበት ጊዜ በክብር በጌትነትና በምስጋና ትገኛላችሁ ብሎናል። ስለዚህ ያም ሆነ ይህ ቅዱሳን የተባሉ ክርስቲያኖች መከራ ሲቀበሉ እግዚአብሔር የሚታገሰው መከራው ጥቅምን እንጂ ጉዳትን፣ ክብርን እንጂ ውርደትን እንደማያመጣባቸው ስለሚያውቁት ነው። አረጋዊ መንፈሳዊም ጳውሎስም ሐዋርያትም ጻድቃን ዘመናቸውን በሐዘን በመከራ እንደፈጸሙ እናገራለሁ። ስጋቸውን ናቁ፣ እያዋረዷቸው እየናቋቸው በሰው ዘንድ እንደ ጥራጊ እንደ ጉድፍ ሆኑ። በውኑ ይህ ሁሉ መከራ ያገኛቸው በእግዚአብሔር ትእዛዝ ጸንተው የማይኖሩ ሆነው ነውን? እነሱ የሰሩትን ጽድቅ ለመስራት አብነት የሆኑን ዘንድ ነው እንጂ። ጥቂት ዘመን ታግሰህ መከራ ብትቀበል ስለዚህ ፈንታ መንግሥተ ሰማያትን ትወርሳለህ ይለናል አረጋዊ መንፈሳዊ 17። በመሆኑም ታቦት ሲሰረቅ ሲዘረፍ፣ ንዋያተ ቅድሳት ሲወድሙ እግዚአብሔር ዝም በማለቱ ታቦቱን ስንኳን ሌላውን ራሱን አያድንም እንዲባል አያደርገውም። እግዚአብሔር ስራውን ያለ ምክንያት አይሰራም። ስንኳን የእርሱ ማደሪያ የሆነውን ታቦት ራሱን ባለቤቱን እንኳ አይሁድ ቤተ መቅደስን የምታፈርሰው በሦስተኛውም ቀን የምትሰራው አንተ ሆይ ራስህን አድን፣ የእግዚአብሔር ልጅ ከሆንክስ እስኪ ከመስቀል ውረድ እያሉ ሲዘባበቱበት ማቴዎስ 27 እርሱ ኃጢአት አልሰራም፣ በአንደበቱም ሐሰት አልተገኘችበትም፣ ሲሰድቡት አልተሳደበም፣ መከራ ሲያጸኑበትም አልተቀየመም ነበር። አንደኛ ጴጥሮስ ምዕራፍ 2 ቁጥር 22። እናም እግዚአብሔር ራሱ ባወቀ ስራውን የሚሰራ ሲሆን ይህ ግን አጉልቶ የሚያሳየው የሕዝቡንና የአገልጋይ ካህናትን ኃጢአት የነገስታቱን ክፋት ምን ያህል በእግዚአብሔር ዘንድ እንደታሰበና ፍርድ እንዳመጣ ነው።
ይህም የሕዝቡ ክፋት አላዊ ንጉሥ መናፍቅ ጳጳስ እንዲያስነሳ ያደርገዋል። ስለ ሕዝቡም ክፋት ግብዝ ሰው ያነግሳል እንዳለ ኢዮብ 34 ቁጥር 30፣ መጽሐፈ ምዕዳን ገጽ 77። እንዲሁም ኃጢአት ሲሰሩ ረድኤት የሚነሳ መሆኑንም ለማስረዳት ነው። አቤቱ ከመንገድህ ለምን አሳትከን? እንዳንፈራህም ልባችንን ለምን አጸናህብን? ይላል ኢሳይያስ 63 ቁጥር 17። እግዚአብሔርን ለማወቅ ባልወደዱ መጠን እንዲሁ እግዚአብሔር ይህን የማይገባውን ይሰሩ ዘንድ ሰነፍ አእምሮን ሰጣቸው። ሮሜ ምዕራፍ 1 ቁጥር 28። እግዚአብሔር በሰው ላይ ሰይጣንን አያሳድርም፣ ኃጢአትም አያሰራም። ነገር ግን ሰዎች ከሕጉ ከትእዛዙ ሲወጡ ረድኤቱን ይነሳል። በዚህም ሰዎች በራሳቸው ፈቃድ ለሰይጣን ተላልፈው ይሰጣሉ። በአሕዛብ ፊት ፈሪዎችና ድንጉጦች ይሆናሉ። በሰልፍ ጊዜም የያዙትን ጥለው ይሸሻሉ፣ እንዲሁም ይማረካሉ። በዚህ ሁኔታ የእግዚአብሔር ማደሪያ ታቦት መገልገያም ቅዱሳት ንዋያትም ይማረካሉ። አብያተ ክርስቲያናት ይመዘበራሉ፣ ይቃጠላሉ። ሰሎሞንም ያለው እንዲሁ ነውና ዳዊትም አባትህ በጽድቅ በንጹሕ ልብና በቅንነት እንደሄደ አንተ ደግሞ በፊቴ ብትሄድ ያዘዝኩህንም ብታደርግ ሥርዓቴንም ሕጌንም ብትጠብቅ እኔ በእስራኤል ላይ የሚገዛ ሰውን ካንተ አላጠፋም ብዬ ለአባትህ ለዳዊት እንደተናገርኩ የመንግሥትህን ዙፋን በእስራኤል ላይ ለዘላለም አጸናለሁ። ነገር ግን እናንተና ልጆቻችሁ እኔን ትታችሁ ወደ ኋላ ብትመለሱ፣ ለሙሴ በፊታችሁ የሰጠሁትን ትእዛዜንና ሥርዓቴን ባትጠብቁ፣ ሄዳችሁም ሌሎችን አማልክት ብታመልኩ ብትሰግዱላቸውም እስራኤልን ከሰጠኋቸው ምድር አጠፋቸዋለሁ። ለስሜም የቀደስኩትን ይህን ቤት ከፊቴ እጥለዋለሁ። እስራኤልም በአሕዛብ ሁሉ መካከል ለጥፋትና ለተረት ይሆናሉ። ከፍ ከፍ ብሎ የነበረውም ይህ ቤት ባድማ ይሆናል። በዚያም የሚያልፍ ሁሉ እያፏጨ እግዚአብሔር በዚህ ሀገርና በዚህ ቤት ስለምን እንዲህ አደረገ ብሎ ይደነቃል ብሏል። መልሰውም ከግብፅ ምድር ከባርነት ቤት አባቶቻቸውን ያወጣውን አምላካቸውን እግዚአብሔርን ትተው ሌሎችን አማልክት ስለተከተሉ ስለሰገዱላቸውም ስላመለኳቸውም ስለዚህ እግዚአብሔር ይህን ክፉ ነገር ሁሉ አመጣባቸው ይላሉ ብሎታል። አንደኛ ነገሥት ምዕራፍ 9 ቁጥር 4። እናም ታቦት የሚሰረቀው የሚማረከው በነገስታት፣ በካህናት፣ በሕዝብ ሹማምንት ኃጢአት ነው። የእግዚአብሔርም ታቦት ተማረከች፣ ሁለቱም የኤሊ ልጆች አፍኒንና ፊንሐስ ሞቱ ይለናል አንደኛ ሳሙኤል ምዕራፍ 4 ቁጥር 17። አሁን ታቦተ ጽዮን የተማረከችው የእግዚአብሔር ኃይል ተነስቷት ኃይል ማድረግ ተስኗት ሳይሆን የእግዚአብሔር ሐሳብ ይፈጸም ዘንድ ግድ ስለሆነ ነው። የእግዚአብሔር ኃይል ተነስቷት ነው እንዳንልስ በአምስቱ የፍልስጤም ከተሞች ያደረገችውን እናውቃለን። በዚሁ በአንደኛ ሳሙኤል 5 ምዕራፍ 5ና ምዕራፍ 6ን መመልከት ይቻላል። እንግዲህ እነዚህ ሁለቱ ጥያቄዎች ለምን በዛና ለምን ይሰረቃል የሚለው ከብዙ በጥቂቱ በዚህ መልኩ ቅድስት ቤተክርስቲያናችን የምትመልሰውን መልስ አየን። ሌላም የሚነሱ እጅግ በጣም በርካታ ጥያቄዎችን ማንሳት እንችላለን። እስኪ ደግሞ አሁንም አንድ እንጨምር። መናፍቃን አሁንም እንዲህ ይላሉ፣ እኛ የሚሸከመን እንጂ የምንሸከመው አምላክ አንፈልግም የሚል ጥያቄ ያነሳሉ። ይህ አረፍተ ነገር ታቦትን ከሚያቃልሉ ከብዙ መናፍቃን አንደበት የማይጠፋ ምርጥ ጥቅሳቸው ነው። መልእክቱ ታቦትን ካህናት የሚሸከሙ ስለሆነ እኛ የሚሸከመን እንጂ የምንሸከመው አንፈልግም ለማለት ነው። የታቦትን ምንነት አስመልክቶ በተለያየ መልኩ የተገለጸው እንዳለ ሆኖ በእርግጥ እግዚአብሔር በትዕግስት ጫንቃው ፍጥረቱን የተሸከመ ዓለምን በመዳፉ የያዘ ሁሉም በእጁ የተያዘ አምላክ ነው። የካህናት ታቦትን መሸከም ግን እግዚአብሔር ፍጥረቱን ከመሸከሙ ጋር ምንም ግንኙነት የለውም። እንደ እነርሱ ያለ ትርጓሜና አመክንዮ ሄደን ከጠየቅን ጌታችን እኔን ሊከተል የሚወድ መስቀሉን ተሸክሞ ይከተለኝ ሲል የሚሸከመን አምላክ ሳይሆን ቀርቶ ነው። ቅዱስ ጳውሎስ ሁልጊዜ የኢየሱስን መሞት በስጋችን ተሸክመን እንዞራለን ሲል እግዚአብሔር የማይሸከመን አምላክ ነው ለማለት ነው? አይደለም። ሁለተኛ ቆሮንቶስ ምዕራፍ 4። መሸከም በሚለው ቀጥተኛ አገባብ ከሄድንም የብሉይ ኪዳን ካህናት ታቦት ተሸክመው መሄዳቸው እግዚአብሔር የምንሸከመው አምላክ ነው ሲሉ ነበር። እመቤታችን 9 ወር ከ5 ቀን በማኅፀኗ የተሸከመችው ወልዳም ተሸክማ ያሳደገችው የማይሸከመኝ አምላክ ነው ስትል ነበር? አልነበረም። እርሷ በሰውነቱ ስትሸከመው እርሱ በመለኮትነቱ ተሸክሟት ነው እንጂ የሚሸከምሽ ሆኖ ሳለ ተሸከምሽው እንዲል። ሰሎሜና ዮሴፍስ የተሸከሙት አረጋዊው ስምዖንስ የተሸከመው የምንሸከመው እንጂ የማይሸከመን አምላክ ነው ለማለት ነበርን? ቅዱሳን መላእክቱም ጸወርተ መንበር ዙፋን ተሸካሚዎች የሚሰኙት የሚሸከሙት አምላክ ስለሆነ ነው።
በእርግጥ ለዚህ አይነቱ ክህደት መልስ ከመስጠት ይልቅ ዲያብሎስ ሰዎችን እንዴት እንደሚያሞኝ ማሰብ የበለጠ ይቀል ነበር። እግዚአብሔርን ተሸከሙ የሚባሉ ሰዎችም መላእክትም መሸከማቸው እርሱ የማይሸከማቸው ሆኖ እነርሱም የሚችሉት ሆኖ አይደለም። እርሱ የተሸከሙትን የሚሸከም አምላክ ነው። ጫማችን ተሸከመን ቢባልም እንኳ የምንሸከመው እኛ እንደሆን ሁሉ ማዕረገ መላእክትን የተጫማ እግዚአብሔርም ቤተ ክርስቲያን፣ መላእክት፣ ሰዎች ተሸከሙት ቢባልም የሚሸከማቸው ግን እርሱ ነው። ሰማይ ከሰማያትም በላይ ያለው ሰማይ ይይዝ ዘንድ አይችልም ተብሎ የተነገረለት አምላክ በቅድስት ቤተ ክርስቲያን በታቦቱ ዙፋንነት ይገኛል። ስለ ቤተ ክርስቲያን እርሷ አካሉና ሁሉን በሁሉ ለሚሞላ ለእርሱ ሙላቱ ናት ተብሎ ተጽፏል። ሁለተኛ ዜና ምዕራፍ 6 ቁጥር 18፣ ኤፌሶን ምዕራፍ 1 ቁጥር 23። ካህናት የእግዚአብሔርን ታቦት መሸከማቸውን እንደ ታላቅና ከባድ ቀንበር የሚቆጥሩት የሚተቹ መናፍቃን ያልተረዱት አንድ ነገር አለ። የሚሸከሙትን የሚሸከም ጌታን መሸከም ከባድ አይደለም። አረጋዊ መንፈሳዊ በድርሳን 24ም እንደተነገረ የክርስቶስ ማደሪያውና የሥጋው ደሙ መፈተቻ የሆነውን ታቦት በመሸከማቸው በመናፍቃን አንደበት የተተቹት ካህናትም በሌሊት እንቅልፍን ያህል ሲሳይ ትተው ብርድን ያህል ስቃይ ታግሰው በሚያደርሱት የሰዓታት ጸሎት ላይ በአማረ ዜማ በአንድነት መልስ ይሰጣሉ። እንዲህ ሲሉ መልካም ቀንበር ቀላል ሸክም ኢየሱስ ክርስቶስ ነው። መጽሐፈ ሰዓታት ሞገስነ የሚለው አርዑት ሰናይ ወጾር ቀሊል ውእቱ ኢየሱስ ክርስቶስ እያሉ ቅዱስ ጴጥሮስ በመልእክቱ በእናንተ ስላለ ተስፋው ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ በማለት ማሳሰቢያ ሰጥቷል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 15። በዚህ ማሳሰቢያ በእናንተ ስላለው ተስፋ ብሎ የተናገረው ስለ ሃይማኖታችሁ ተስፋ ስለምታደርጓት መንግሥተ ሰማያት ለማለት ነው። ክርስቲያኖች ሁሉ ስለ ሃይማኖታችንና ተስፋ ስለምናደርጋት ሰማያዊት መንግስት ለሚጠይቁን መናፍቃን ዓለማውያንና አረማውያን አንቀጽ አውጥተን መጽሐፍ አልበን መልስ ለመስጠት ዘወትር የተዘጋጀን መሆን አለብን። ሃይማኖት በሙሉ ትኩረት መታወቅና መያዝ ያለበት ነው። ከሌሎች ለሚነሱብን ጥያቄዎችም መልስ ለመስጠት ጥያቄው ሲነሳብን ተደናግጠን ብቻ ሳይሆን ዘወትር መልስ ለመስጠት የተዘጋጀን መሆን ይጠበቅብናል። ሰይጣን የማያምኑ ሰዎችን ተጠቅሞ የምዕመናንን እምነት ለመሸርሸር ዘወትር ዝግጁ ስለሆነ እኛም መልስ ለመስጠት ዘወትር ዝግጁ ልንሆን ያስፈልጋል። ይህም ዝግጁነት የሚመጣው የቤተ ክርስቲያንን ትምህርት ቀርቦ በመማርና ቅዱሳት መጻሕፍትን በመመልከት ነው። እንግዲህ እኛም እንደ እግዚአብሔር ፈቃድ ከብዙ በጥቂቱ ከሙሉ በከፊሉ ምናልባትም ከዚህ በኋላም ብዙ ልናነሳቸው የሚችሉ በዚሁ ጉዳይ ላይ የሚነሱ ጥያቄዎችም ስላሉ አንዳንድ ጊዜ እንግዲህ መለስ እያልን የምንመለከተው ይሆናል። ለጊዜው ታቦትን በተመለከተ በአራት ክፍል ወደ እናንተ ያደረስነው መርሃ ግብራችን ይህን ይመስላል። አሁንም እንደው በድጋሚ ለማሳሰብ ያህል በጥያቄዎቹ ዙሪያ ማለትም ታቦትን በተመለከተ የሚነሱ ጥያቄዎች እጅግ በጣም በርካታ ናቸው። ለተወሰኑ ጉዳዮች ወይም ደግሞ ለአብነት ያህል የተወሰኑትን ነው ለማየት የሞከርነው። ወደፊት በተለያየ ጊዜ መምጣታችን አይቀርም። ግን በእነዚህ በአራቱ ክፍሎች እንኳን ታቦትን በተመለከተ ከምንነቱ አንጻርና በታቦት ዙሪያ ሊደረጉ የሚገባቸው ጥንቃቄዎች፣ ቅድስት ቤተክርስቲያንም ታቦትን ምን ብላ አክብራ እንደምትይዘው፣ በታቦት ውስጥ የሚደረገውም ስራ ሁሉ ምን እንደሆነ አንዳንድ ግንዛቤ ይዘናል ብለን ተስፋ እናደርጋለን። ከተወሰኑ ሌሎች መርሃ ግብሮች ደግሞ አለፍ ብለን ከስዕል ጋር የተያያዘውን ደግሞ እንደዚሁ የምንሰማው ሌላ መርሃ ግብር፣ ተከታታይ መርሃ ግብር ይኖረናል። እግዚአብሔር አምላካችን አሁንም እስከ ዛሬም ስለነበረን ጊዜ ስሙ የከበረ የተመሰገነ ይሁን። መድኃኔዓለም እንደፈቀደልን መጠን በቀጣዩ በማህደረ ተዋሕዶ በተለየ ርዕሰ ጉዳይ ተመልሰን ደግሞ ሌሎች ጉዳዮችን፣ ሌሎች መልእክቶችን ለማየት እንሞክራለን። ደግነቱና ምሕረቱን አብዝቶ ለዚህ ሰዓትና ደቂቃ አድርሶ ይህንን እንድንሰማ የረዳን፣ የደገፈን፣ ያቆመን፣ ያበረታን መድኃኔዓለም ኢየሱስ ክርስቶስ ክብርና ምስጋና ለገናና ስሙ ይሁንልን። የነገረንንም በልባችን ጽላት ይጻፍልን። ከታቦት ጋር የሚገባውን ክብር ቤተክርስቲያናችን እንደነገረችን እኛም ለታቦት የሚገባውን ክብር እየሰጠን በታቦቱ ፊት ተደፍተን እንዲህ አድርግልን ብለን አጀንዳችንን እያቀረብን እርሱ አምላካችን በዚህ አድሮ የሚያናግረንንና የእርሱ ፈቃድ ብቻ የሚሆነውን እንዲፈጽምልን እንድንማጸን እንድንኖርበትም ያስፈልገናልና በዚህ መልኩ እንግዲህ ታቦትን እናከብራለን ማለት ነው። ቤተክርስቲያን በዚህ መልኩ ታስተምረናለች። ስለዚህ እንዲህ ስናውቅ ሌሎች ሰዎች እንዲህ እንዲህ ነው ብለው ሲጠይቁን አሁን አይደንቀንም፣ አይሰቀንም። በዚህ መልኩ እንድንይዘው ያስፈልገናል። አሁንም የደግነት ባለቤት የቀጠሮ ሰዎች ይበለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በነጻች በጎላች በተረዳች በአንዲቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እንድንሰማ ከሚያስፈልጉን ትምህርቶች አንዱ የሆነውን ታቦትን በተመለከተ የተከታተልነውን በአራት ክፍል ወደ እናንተ ያደረስነው መርሃ ግብራችንን ነበረ ስናደምጥ የቆየነው በማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችን። ይቆየን። የቀጠሮ ሰዎች ይበለን። በቀጣዩ በሌላ መርሃ ግብር እንመለሳለን። እርሱ አምላካችን በቸርነቱና በምሕረቱ በደግነቱና በካህሊነቱ በመሐሪነቱ በሁሉን አዋቂነቱ ለሀገራችን ለሕዝባችን ደጉን መልካሙን ነገር እንዲያመጣላት፣ እሱ የይቅርታውን ስራ እንዲሰራልን፣ ሕዝባችንን ከዓይነ ሞት እንዲሰውርልን፣ በቅርብም በሩቅም ሆነን ስለ ሀገራችን የምንሰማውን ክፉ ነገር ሁሉ እንዲያርቅልን፣ ለሕዝባችን መተሳሰብ እንዲሰጥልን፣ ፈታኞቿን ከእግሯ በታች እንዲያስገዛልን፣ ለክፉዎችም ልቦና እንዲሰጥልን መድኃኔዓለም ፈቃዱ ይሁንልን። አዛኝት እናቱን እመብርሃን ርኅርኅተ ሕሊና ርኅርኅተ ልቦና አንዳችም ነውር የሌለባት እሷም ምልዕተ ጸጋ ምልዕተ ክብር አፍጣኒተ ረድኤት አቁራሪተ መዓት እንደ ዓይን ጥቅሻ በሚደርሰው ጸሎቷ ፊት በማያስመልሰው አንገት በማያስቀልሰው የዘወትር ቃል ኪዳኗ የእኔንም የእናንተንም መጨረሻ በእናትነት ፍቅሯ ታሳምርልን፣ መውጣት መግባታችንን ትጠብቅልን። አሜን። ይቆየን።